ሰላምና ፍቅርን ከጤና ጋር ተመኘውላችሁ ውድ የቻናል ቤተሰቦች፣ የ social media team ነው። ለቻናል አዲስ ከሆኑ subscribe ማድረጉ አይረሳ። ዛሬ እንግዲህ በጥቁር ፍቅር ድራማ ላይ አስገራሚ ብቃቶቻቸውን ያሳዩንን፣ እንደ አባትና እንደ ልጅ በመሆን ምርጥ የሆነ ስራቸውን ያቀረቡልንን ፋቲ ዱንዳርንና ታየር ዱንዳርን በተመለከተ የእውነተኛ ማንነታቸውን ይዤላችሁ ቀርቤያለሁ። በመጀመሪያም ስለ ፋቲ ይህን ልበላችሁ። ፋቲ ዱንዳር በጥቁር ፍቅር በተሰኘ ድራማ ላይ አስገራሚ ብቃቱን ያሳየን ምርጥ actor ነው። ፋቲ በዚህ ድራማ ላይ ሁለት መጠሪያ ያለው ሲሆን ሚቲንና ፋቲ በመባል ይጠራል። ፋቲ በትክክለኛ ስሙ ሳይጂን ሶያል ተብሎ የሚጠራ ሲሆን የተወለደውም እንደ አውሮፓውያን አቆጣጠር ግንቦት 21 በ1982 በአንካራ ሲሆን ለቤተሰቦቹ አንድ ልጅ ነው። በአሁን ሰዓትም የ42 ዕድሜ ጎልማሳ ነው። ይህ መልከ መልካም actor በቱርክ በሚገኘው ዩኒቨርሲቲ የመጀመሪያውን ዲግሪ በ art አግኝቷል። ፋቲ የመጀመሪያውን ፊልም በ2003 የሰራ ሲሆን ከዛም በኋላ ነበር በ2006፣ በ2013 እንዲሁም በ2014 ጥቁር ፍቅር በተሰኘ ተከታታይ ድራማ ከኢንጂን እና ከቱባ ጋር በመሆን ወይም ደግሞ ከኦማር ደሚር እና ኤሊፍ ዴኒዘር ጋር በመሆን አጀብ በሚያሰኝ ብቃት አስደምመውናል። ከዛም በኋላ ይህ መልከ መልካም actor ስድስት ተከታታይ ድራማዎችንና ስድስት ፊልሞችን ሰርተዋል። ወደ ፍቅር ህይወቱ ሳመጣችሁ ፋቲ ጉክሲ ኡዙን ከምትባል ሴት ጋር በ2018 ተጋብቶ እስካሁን ድረስ በፍቅር እየኖሩ እንደሆነ ይነገርላቸዋል። በሁለተኝነት ደረጃ የምናየውም ባለአስፈሪ ግርማ ሞገሱ ታየር ዱንዳር ነው። ታየር በትክክለኛ ስሙ ኤርካን ካን ተብሎ የሚጠራ ሲሆን የተወለደው እንደ አውሮፓውያን አቆጣጠር በጥቅምት 1 1958 ነው። ይህ actor በዚህ ሰዓትም የ64 ዓመት ሽማግሌ ነው። ታየር ዱንዳር አብዛኞቻችን የምናውቀው በጥቁር ፍቅር ላይ ነው። በዚህ ፊልም በብቃቱ ያስደመመን፣ እውነትም ከደም ውስጥ ክፋት አለበት ያልንበት አስመስሎ ሳይሆን የእውነትን ጥበብ ያየንበት ምርጥ actor ነው። ይህ መልከ መልካም actor በቱርክ ታዋቂ የፊልምና የቲያትር actor ነው። ይህን የፊልም actor አብዛኛውን ጊዜ ወክሎ የሚጫወተው የመጥፎን ገጸ ባህሪ ቢሆንም ታየር ግን በተቃራኒው ከሚታሰበው በላይ ተጫዋች እንዲሁም መልከ መልካም ሰው ነው። ታየር በዚህ ሰዓትም የአንድ ልጅ አባት ነው። ታየር የሚሰራቸው ድራማዎች ልክ ቅቤ እንደሚገባባቸው ምግቦች ነው። ታየር በ Golden Orange በሚዘጋጀው ሽልማት ላይ በታግቫ በተሰኘው ፊልምና On Board በተሰኘው ፊልም ሽልማት ያገኘ ሲሆን እንዲሁም በድጋሚ በታግቫ በተሰኘው ከ Asia Pacific Screen Award ላይ በድጋሚ ሌላ ሽልማት አግኝቷል። በዚህ አጋጣሚም ይህን ድንቅ ትወና ያየንበትን የታየርን ፊልም ጋብዣችኋለሁ። ታየር እስከ ዛሬ ጥቁር ፍቅርን ጨምሮ 11 ተከታታይ ድራማዎችን የሰራ ሲሆን 35 ፊልሞችን ለተመልካቾቹ አቅርቦላቸዋል። ሰላም የቻናል የቤተሰቦች፣ የሁለቱ ታሪክ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ እንዲቀርብላችሁ የምትፈልጉት የ actor ታሪክ ካለ ከታች comment ላይ ጻፉልኝ። ቪዲዮ ከተመቻችሁ like፣ እስኪ ታየርንና ፋቲን የምትወዱ በ like እና በ comment ግለጹላቸው። ለሰው ይጠቅማል ብላችሁ ካሰባችሁ share ማድረጋችሁ አይረሳ። እወዳችኋለሁ። አመሰግናለሁ።